ተዘግቶብኝ ነው። ክፉ እንዳትናገሩ፣ ደሞዝ ብቻ አይቅርብኝ፣ ደሞዝ እንኳን ይቅርብኝ፣ በነፍስ ብቻ አውጡኝ አለቻቸው ለቤተሰቦቹ። እነሱ የገጠር ሰው ስለሆነ ከልጁ ጋር እየተደዋወሉ ምን ያለ 8 ወር ነው አሁን 8 ወር። አሁን ደግሞ ከእንደገና ቀሰቀስ ነው ማለት ነው።
ቆይ፣ ይሄንን ያለችው የዛሬ 8 ወር ነው። እሷ ቤተሰቦቿ ጋር እሷ ቤተሰቦቿ ጋር ደውላ ምንም ክፉ እንዳትናገሩ፣ የ12 ዓመት ደሞዙ የሚቅርብኝ፣ እኔ ብቻ በሰላም ከዚህ ቤት በነፍሴ ልውጣ፣ ልጠፋ ሞክሬ ተይዤ ደብድበውኝ ካሜራ ገጥመውብኛል።
የዛሬ 8 ወር።
ስለዚህ ክፉ እንዳትናገሩ okay ያለችው የዛሬ 8 ወር ነው።
ክፉ እንዳትናገሩ የዛሬ 8 ወር።
እሺ።
አሁን ልጁ ውክልና የወሰደው ልጅ አናገር ነው እኛ ማለት ነው አናገር ነው። ውክልና ሰው ያስፈልገኛል፣ የሚያግዘኝ ሰው ያስፈልገኛል፣ ገንዘብ ያስፈልገኛል አለ። በውጭ ልጆች ዘመዶቿ ዱባይ ያሉ ልጆች አለ። በውስጥ እኛ ብር እንትን እያለ እያሰባሰብንላት ነው። ግን ልጁ ይሄ ነገር ጀምሮ እንዳያቋርጥ አቢባ አንቺ ስለምትሻይ አንቺ የምታውቂው ሰው በሳውዲ አረቢያ እንድትተባበር ነው እኛ የፈለግነው። አሁን ገንዘብ ሳይሆን አንቺ የምታውቂው ሰው ገንዘቡ እንኳን አውጥተን ልጅቷ በእርግጥ ይሄ ልጅ ያወጣልናል ወይ ያመጣልናል ወይ ነው። አሁን ያንን ነው የተቸገርነው። አሁን ፎቶ እኔ ልክልሻለሁ። ፎቶ አለ። ትላንትና live አስገብቻቸው በግድ ኔትወርኩ አይሰራም፣ record አደረኳት እናቷም ማለት ነው። እኔ page ውስጥ ገብታችሁ ማየት ትችላላችሁ። ሙሉ ማስረጃ ውክልና የተሰጠበት እጅ ላይ ያለ ፎቶ አለ። ልጅቷ አሁን እዚህ ጋር አሳያችኋለሁ። እናቷ አባቷ ትላንትና ያወራንበት record ሁሉ አለኝ። እናትየዋም በህይወት ብቻ ትውጣልኝ ልጄ፣ በቃ አቡባ በህይወት ብቻ ከዛ ቤት ትውጣ። የሰውየው ስልክ አለ። ሰውየው መሐመድ አሊ አህመድ የሰውየውም ስም አለ
እኮ። ስለዚህ እኛ ጅዳ ያለውን ቆንጽላ ነው እኮ ማናገር ያለብን። መጀመሪያ ጅዳ ያለውን ቆንጽላ እናናግራለን።
ጅዳ ያለውን ቆንስላ እንድታናግሪልን አቡ።
እኮ ልጁ ጅዳ አልሄደም። ምክንያቱም ሪያድ ዋናው ኤምባሲ ያለው ሪያድ ነው። ሪያድ ወደ ጅዳ ጠቁሞታል። እሱ ጅዳ አልሄደም። ስለዚህ ውክልናው expired አላደረገም ወይ? ውክልና የተሰጠው ለሱ ለስንት ጊዜ ነው ወይ? ካቋረጠ ስንት ጊዜ ነው? ይህ ሁሉ ነገር እኮ መጣራት አለበት። ዝም ብሎ አይደለም። ከዛ ውክልናው expired አድርጎ ከሆነ እንደገና አዲስ ውክልና ከውጭ ጉዳይ ሰጥተው ቤተሰቦቿ ለሱ መላክ አለባቸው። ያንን ውክልና ደግሞ ውክልናውን ይዞ ጅዳ ቆንጽላ ይሄዳል ልጁ። ገባሽ? ውክልና የተሰጠው ልጅ ገንዘብ ትራንስፖርት
ለማደሜ ስልክ ላንሳላት፣ አንድ ጊዜ ለማደሜ ስልክ ላንሳላት።
እሺ፣ አንሺላት። በጣም ያሳዝናል እውነት 13 ዓመት ኮንትራት ቤት ከዛ የአንድ ዓመት ደሞዝ ብቻ ልካ 12 ዓመት ያለ ደሞዝ። ወይኔ ግን ሰው ግን እንዴት ግፈኛ ነው! ሰዎቹ ግን ፈጣሪን አይፈሩ? እንደዚህ ሲያደርጉ ፈጣሪ በሽተኛ ልጅ እንዳይሰጣቸው አይፈሩም? እነሱን ያልጋ ቁራኛ እንዳያረጋቸው አይፈሩም? የሰው ላብ 12 ዓመት ያለ ደሞዝ እንጃ ፈጣሪን አለመፍራት እኮ ነው ይሄ። በጣም ያሳዝናል። እኔ እንጃ እንዴት የሰላም እንቅልፍ ይወስዳቸዋል። አንዲትን ምስኪን ድሃ ጉልበቷን እየበዘበዙ እየደበደቡ በነፃ 12 ዓመት በር ዘግተው እያሰሯት እንዴት በሰላም ይተኛሉ? ፈጣሪ የሆነ ቁጣ እንዳያወርድባቸው እንዴት አይፈሩም? Oh my God እንጃ ህሊና የሚባል ነገር የለም። የሆነ ሰው ሲያዝንብኝ ሌሊት መጥቶ የሆነ ነገር የሚያንቀኝ ነው የሚመስለኝ። በጣም ፈራለሁ። የሆነ ነገር ሌሊት መጥቶ ፈጣሪ ልኮብኝ የሚያንቀኝ የሰው እንባ፣ የሰው ሀቅ፣ የሰውን ነገር ካለብኝ በጣም ያሳዝናል። እስኪ ለማንኛውም አሁን ማድረግ ያለብን መጀመሪያ ውክልናው expired አድርጓል አላረገም የሚለው ነገር መታየት አለበት። ውክልናው active ከሆነ expired ካላረገ ቀጥታ ጅዳ ቆንጽላ ነው መሄድ ያለበት ልጁ ውክልናውን ይዞ ማስረጃዎቹን ሰብስቦ። ይኸውልሽ ማሬ፣ ልጁ መጀመሪያ ማድረግ ያለበት ነገር ውክልናው check መደረግ አለበት። ጅዳ ቆንጽላ ሲሄድ ይሄ ውክልና expired አድርጓል ብዙ ዓመት ሆኖታል እንዳይባል ውክልናው እስከ መቼ ነው check ይደረግ። ውክልናው expired ካላረገ፣ መቼም expired የማያደርግ ውክልና ከሆነ የሰጡት የሰዎቹን ማስረጃ የልጅቷ የሰዎቹ ሁሉን ነገር ወረቀቶች፣ የፓስፖርት ኮፒ፣ ስማቸው፣ ስልክ ቁጥራቸው፣ የእሷን ፓስፖርት ኮፒ፣ የቤቱ አድራሻ ይዞ ጅዳ ቆንጽላ መሄድ ነው ያለበት። ጅዳ ቆንጽላ ደግሞ እንዲተባበረው ደግሞ እንጠይቃለን እኛ።
እኔም ቪዲዮ ሰራላታለሁኝ፣ ጅዳ ቆንጽላ ማናግርላታለሁ። ለአንቺም ቁጥራቸውን በውስጥ ሰጥሻለሁኝ። አንቺም እንድታናግሪ እኔም አናግራለሁኝ። እንግዲህ ፈርዳን ነው ዋናው። ግን ልጁ active መሆን አለበት፣ ቀልጣፋ መሆን አለበት። እናንተ ገንዘብ ያስፈልገኛል ብሎ እናንተ ዘመዶቿ በውስጥ ሰብስባችሁ ከሰጣችሁት ያንን ገንዘብ ይዘው ለትራንስፖርት ነው ገንዘብ የሚያስፈልገው እና ኤምባሲ ውስጥ የሚከፈል ነገር ካለ I don't think so የሚከፈል ነገር አለ ብዬ አላስብም። ግን ካስፈለገም ከ200 ሪያል ምናምን አያልፍም። ስለዚህ ያንን ገንዘብ ካለ ልጁ ፍላጎት ነው የሚጠይቀው፣ ፍላጎት ቅልጥፍና ነው እንጂ ያልቃል። Mute ነሽ እኮማ፣ mute ነሽ እኮ ውዴ፣ mute ነሽ።
ይቅርታ፣ ልጁ ፍላጎት አለው፣ ግን እኛ የፈለግነው ማለት ግብ እንዲያደርስልን ነው። አንደኛ እኔ ይሄን ነገርም ተናግሬያለሁ። ይሄ ይሆናል ወይ ውክልና እንደ አዲስ
ውዴ፣ ግብ የሚያደርሰው አንደኛ ኤምባሲው ነው፣ ሁለተኛ ደግሞ ፈጣሪ ነው። አንደኛ ፈጣሪ ያሳካልን፣ ሁለተኛ ኤምባሲው ይርዳን ማለት ነው እንጂ በሱ በግለሰቡ አይደለም የተመሰረተው ጉዳዩ። ጉዳዩ የተመሰረተው በኤምባሲው ነው። ኤምባሲው ምን ያህል push ያደርግልናል ነው፣ ቆንጽላው ማለት ነው። ኤምባሲው ሪያድ ነው ያለው። ስለዚህ እነሱ ጅዳ ከሆነ ያሉት ቆንጽላ ነው ጅዳ ያለው። ኤምባሲው ምን ያህል push ያደርግልናል ነው። ገባሽ?
በቃ እነሱን እንድታናግሪን ነው የፈለግነው። አሁን ኤምባሲውንና ቆንሶላውን ዋናው ነገር እነሱን እንድታናግሪልን ነው የፈለግነው እኛ እነሱን እንድታገናኝን፣ ጉዳያችንን እነሱ ጋር እንድታደርሽልን፣ ከዛ ይሄ ልጅ ወክለን ይሄ ልጅ ተቀብሎን እንደዚህ እንደዚህ አይነት ልጅ ውክልና ይዞ ይመጣል እርዱት እንድትያቸው ነው የምንፈልገው። አቡዬ።
ልጁ እዚህ ጋር መምጣት ይችላል።
መምጣት ይችላል። እኔ ድንገት ነው አንቺ ጋር በቃ ሁሌ እቀመጣለሁ። ድንገት ነው የገባሁት እንጂ መምጣት ይችላል። ልደውልለት ይምጣ።
መምጣት ከቻለ ቢያንስ ለህዝቡ ቃል እንዲገባ፣ ነገ እንቅልፍ የመጣ ደከመኝ ሰለቸኝ ብሎ እንዳይተወው። ለምን በጣም ሊያመላልሱ ይችላሉ። ስለዚህ መጥቶ ለቃል እንዲገባልን።
እሺ ልጆች ልደውልና ይጥሩት፣ ጠራዋለሁ አንድ ጊዜ።
እና ቲክቶክ account ኡን አምጪና። ወይኔ አሳዘነችኝ እናቴ ትሙት። እኔ ሁሉን ነገር እኔ ስሆን ብዬ ስለማስብ ነው። 12 ዓመት ከእድሜዋ ላይ ሰረቁባት በነፃ። 13 ዓመት የአንድ ዓመት ደሞዝ ተሰጥቶታል። 12 ዓመት በነፃ፣ 12 ዓመት ለሰው በነፃ ማገልገል አስባችሁታል? የእኔ እናት እስር ቤት ውስጥ 12 ዓመት የቆየ ሰው ወንጀል ሰርቶ ለወንጀሉ እየተቀጣ ነው። እሷ ያለምንም ጥፋቱ 12 ዓመት ሰው ቤት ተዘግቶባት ያለ ደግሞ የሞራል ካሳ ያስፈልጋታል። እቺ ልጅ ሆና በ12 ዓመት እኮ የሰው ልጅ አግብቶ ልጅ ወልዶ ያሳድጋል። በ12 ዓመቱ ስንት ስራ ይሰራል? በዛ ላይ ደሞዜ ጥንቅር ይበል እኔ ብቻ በህይወት ልውጣ ከዚህ ቤት እኮ አለቻቸው ለቤተሰቦቿ። ምንም አትበሉ፣ ክፉ ነገር እንዳትናገሩ፣ እኔ እዚህ ቤት እያለሁ ልጠፋ ሞክሬ ይዘውኝ መልሰውኝ ደብድበው በር ዘግተው ካሜራ ደቅነውብኛል። ካሜራ ተደቅኖብኝ ነው የምሰራው። ልጠፋ ስትል ይዘዋት አስቡት። አረብ ልጠፉ ስትሉ ይዟችሁ፣ ያውም እንደነዚህ አይነት ክፉ አረብ ምን አይነት የሰቀቀን ህይወት እንደምትኖር 12 ዓመት ሙሉ። ደግሞ ያለ ስልክ። ግን ቤተሰቦቿ ውጭ ጉዳይ ውክልና ሰጥተው ሳውዲ ላለ ሰው መጣራቸው ይሄ በጣም ይደነቃል። አሉ አንዳንድ ቤተሰቦች ዞር ብለው የማያዩ፣ ባዳ እንዲፈልግላቸው ከባዳ ብቻ የሚጠብቁ። ሰው እንደዚህ የራሱን እርምጃ ተራምዶ ሰውን ደግሞ የእርዱኝ ይላል። የራሱን ጥረት አጠሩ። ፈጣሪ ይርዳት በሰላም እንድትወጣ።
ይመጣል አቡዬ፣ ትንሽ እንጠብቅ። ልጆች ራሱ እዚህ ስራ አሉ። እኛ group አስረን ነበር። የእሷ ዘመዶች ራሱ እዚህ ስራ አሉ። ይመጣል። ትንሽ ደቂቃ ብቻ እንጠብቅና መጥቶ እዚህ ጋር ቃል ግባ አንቺ ጋር እና አካሄዱንም ምናምን ትነግሬዋለሽ። ከዛ አንቺ ኤምባሲና ቆንሶላውን ካናገርሽልን፣ ከልጁ ጋር contact ካረግሽልን፣ እኛ ልጁን ብር ሰተነው የሚያስፈልግ ነገር ሁሉ ሰተነው ውክልና መታደስም ካለበት ውክልና በአስቸኳይ ከኢትዮጵያ እንዲታደስ እናደርጋለን።
እናትየዋ ትሄዳለች፣ ቅርብ ነው። አዲስ አበባ ምን ሱሉልታ አንድ ታክሲ ነው። መታ ውክልና ከእንደገና እንድትሰጠው አሁን ቆንሶላና ኤምባሲ ልጁን እንዲቀበልልን ነው
ሪያድ ኤምባሲው ያለው ሪያድ ነው ማሬ፣ ቆንጽላ ያለው ጅዳ ነው። ስለዚህ እኛ እንትን የምንለው ጅዳ ቆንጽላ የሚሰሩ ሰዎችን ነው የምናናገረው። ምክንያቱም እሷ እንትን አይደለች ማሬ፣ ሪያድ አይደለች፣
ጅዳ ነው ያለችው።
Sorry፣ እሷ ጅዳ ናት። ኤምባሲው ደግሞ ሪያድ ነው ያለው። ስለዚህ ጅዳ ደግሞ ኤምባሲ አይደለም ያለው፣ ቆንጽላ ነው ያለው። ስለዚህ ቆንጽላ የሚሰሩ ሰዎችን አውቃለሁ፣ አናግራለሁኝ። አንቺንም አገናኝሻለሁ። ፈቃደኛ ከሆኑ ቁጥራቸውን ሰጥሻለሁ።
እሺ።
ከመለሱ ነው። እነሱም እኮ ጥጋባቸው አይቻልም። ኤምባሲና ቆንጽላ በቀደም
ለዛ እኮ ነው አሁን እኛ
ሰው ነው ለአራት ሰዎች ነው የላኩትኝ እና እስከ ዛሬ ለብዙ ልጆች ለተደፈሩ ለታገቱ ረድተውኛል። ፖሊስ ይዘው ሄደው ከቤት አውጥተውልኛል። ለዛ ነበር ተማመኜ በቀደም ልጁ በታገተ ጊዜ ለአራት ሰዎች ነው ለዜጎች ክፍል ኃላፊ ሳይቀር ነው ያስተላለፍኩት። ግን ምንም አልመሰላቸው።
ለዛ ነው በቀላሉ ለእንደኛ አይነቱ ስለማይመልሱ በቃ ሁሉም አቡጋ አቡጋ ብለን
መልሱት እናቴ ለማንም የመሰላቸውን ጉዳይ ብቻ ነው ጉዳዩ፣ የሰውየው ሳይሆን የመሰላቸውን ጉዳይ ስትልኪ ጉዳዩ
ወይ ሀቡዬ እንዴት ዋልሽ?
መስሎ ካልታያቸው አይመልሱም። ሶፊዬ እንዴት ነሽ የኔ ማር?
አለሁልሽ የኔ ፍቅር።
አለን አለን። ቁጥሯን እንድትልክልሽ ነው የኔ ውድ።
እሺ hi በይኝ ውዴ፣ follow አድርጊኝና።
የኔም እናት ሮጠብኝ። የኔም እናት 11 ዓመቷ ነው። ጠፍታ ይዘዋት መልሰው እዛው አስገቧት። ከዚያ በኋላ ይኸው ምንም ድምፅ የለም። እና ዝም አልሽ እና ዝም አልሽ። እናትሽ 11 ዓመት አረብ ቤት ጠፍታ ልትወጣ ስትል ተዘግቶባት ዝም አልሽ። ሳቧት እንደዚህ ብላ comment የጻፈችው ልጅ። እኔ ያለው ጅዳ ነው። እሙ እስቲ አናግሪኝ አስረዳሻለሁ። እንትን ቆይ አንዴ እሙን አስገባታለሁ፣ አስረጃት። እሺ ጅዳ ቆንጽላ የምታውቂው ሰው ካለ፣ እኔ ሁለት የማውቃቸው ሰዎች አሉ፣ እነሱን አናግራለሁ። እኔ ከማውቃቸው ሰዎች ውጭ የምታውቂው ሰው ካለ ቁጥር ያለሽ ዋትሳፕ ላይ ላኪልኝ እሙ። እሺ ጅዳ ቆንጽላ የሚሰራ ሰው።
ስንቅዬ የለሽም እኮ ማሬ።
ስንቅ ንኪያትና ሶፊን profile ሏን ነክተሽ
ላይ እኮ ልኬልሻለሁ። Hi ብዬሽልሻለሁ። Inbox ላይ አልመጣም።
የለም።
እሺ ደግሜ ላክልሽ።
እሺ።
አይደለ ሶፊ ለአንቺ ነው አይደል?
አዎ ሶፊ ከስርሽ ያለችው ማሬ። ሪምሻ follow መደራረግ አለባችሁ message ኣችሁ እንዲመጣ። ሶፊ እና ስንቅ። ሪምሻ ዛሬ ስራ አልገባሽም?
አዎ ልሄድ ነው። አቡ ሀሰን እቃ እስከሚያመጣ እየጠበቅኩ።
ከጠዋት ጀምሮ አልገባሽም? ቤት ነው ያልሽው?
ወጥ ምናምን እየሰራው ነበር።
አቡዬ ደርሶኛል። አሁን forward አደረግልሻለሁ።
ዋትሳፕ ላይ።
እሺ።
አቡ ሀሰን እቃ እያመጣ ስለሆነ
እና ኮዱ እሺ ማሬ።
እሺ።
አቡ ሀሰን የለም፣ ለዛ ነው አሁን እሄዳለሁ። ሲመጣ እሱ ሲደርስ እሄዳለሁ።
እኮ ለምን አታሳይንም ምን ምን እንደሰራሽ?
አይ ሙያ የለኝም ማሬ። እኔ
ሙያ በአይን ይታወቃል እንዴ? እኔም አሁን ምሳ እኔ ረቦኛል። ምሳና ቡና ነግሬያለሁ። ልምጣ እንዴ ጠብቁኝ። መጣ።
ፖስቼላችኋለሁ። እባክሽ ዳቦ እኔ የጋገርኩትን ዳቦ ፖስቼላችኋለሁ story ላይ።
እንዴት ነው ወንድሜ? ሰላም ነው?
ሰላም ናችሁ? እንዴት ናችሁ?
ደህና ነን ወንድሜ። ወንድሜ ውክልናው expired አድርጓል?
አላረግም፣ ገና ነው።
ገና ነው። በጣም ጥሩ። ውክልናው expired ካላደረገ አንተ መሄድ ያለብህ ጅዳ ቆንጽላ ነው።
እሺ።
አዎ፣ ጅዳ ቆንጽላ ትሄድና እነሱ የት የት መሄድ እንዳለብህ፣ ምን ማድረግ እንዳለብህ ይነግሩሃል።
እሺ።
እኔ ደግሞ ጅዳ ቆንጽላን አናግርልሃለሁ እንዲተባበሩ።
እሺ።
አደራ አደራ ልንልክ ነው፣ እንዳትዘናጋ፣ እንዳትሰለች፣ እንዳትደክም ለእናትየው ስትል ልጅቷ በህይወት ከዛ ቤት እንድትወጣ እባክህ ወንድሜ።
ኢንሻአላህ እናያለን፣ ችግር የለም። ተቀጣጠርን ከን ልጆች ጋር።
ከማን ጋር ነው የተቀጣጠራችሁት? አብሮክ የሚሄድ ሰው አለ?
ከነሲንቄው ጋር ማለት።
Okay፣ ስንቄ አውሪው አንዴ፣ እኔ mute አደርጋለሁ።
አዎ፣ የተቀጣጠር ነው። ያው እኛ የትራንስፖርት እንሰጥሃለን ብለን ነው የሚያግዝ ሰው አቢባ ጋር ገብተን እሷ ቆንሶላውንና ባሱን ታናግርልንና አቢባ እንድትልክ አንቺ እንደዚህ አይነት ሰው እንድትቀበሉልን ትበልና ብር እንሰጥሃለን የትራንስፖርት አሰባስበን ብለን ነው ቀጠሯችን ይሄ ነው እንጂ እኛ ዱባይ፣ ጆርዳን የተለያየ ሀገር ነው ያለ ነው።
እኔ ቆንጽላ የሚሰራ ሰው ሁለት ሰው አውቃለሁኝ። ሁለቱንም አናግርና መልስ የሰጠኝን አካል እንደነገርኳችሁ ጅዳ ኤምባሲ፣ ሪያድ ኤምባሲ፣ ጅዳ ቆንጽላ በጣም ጥጋበኛ ናቸው። ካልመሰላቸው አያናግሩሽም። እኔ አልኩሽ እኮ ሶስት አራት ልጆች ረድተውልኛል። የተደፈሩ ጮሄ ጮሄ ሚዲያ ላይ ቪዲዮ ሰርቼ በውስጥ አናግሬ ረድተውልኛል። ፖሊስ ይዘው ሄደው አስወጥተውልኛል። ገባሽ? ሲላቸው ይመልሳሉ፣ ሳይላቸው አይመልሱም። እኔ voice አድርጌም እያዩም ከፈለጉ ይመልሳሉ፣ ካልፈለጉ አይመልሱም። እኛ ምንም ማድረግ አንችልም። እኔ ለሁለቱም ለማውቃቸው voice እሰራለሁ እባካችሁ ብዬ የልጅቷን ችግር አብራርቼ አስረድቼ ቪዲዮ እሰራና ቪዲዮውንም እልክላቸዋለሁ እና ከዛ ከመለሱልኝ ሊተባበሩን ፍቃደኛ ከሆኑ እነግራችሁና አንቺ ቁጥርሽን ወስጃለሁ፣ ዋትሳፕ ላይ የጠየኩሽን መረጃዎች ላኪልኝ፣ ከዛ አገናኝሻለሁ። ቁጥሬንም እሺ ቁጥራችንንም ስጫቸው፣ እሺ ይምጡ ችግር የለውም በዚህ ሰዓት ብለው ካሉኝ voice ኣቸውንም forward አደርጋለሁ፣ አገናኛቸዋለሁ። እሺ።
ቆንጆ ነው፣ ቆንጆ ነው።
እሺ። በተረፈ ፈጣሪ ይጨመርበት። ዋናው እሱ ነው።
አዎ፣ ዋናው ጸሎት ነው። ዋናው ጸሎት ማድረግ ነው።
ፈጣሪ ይርዳን።
እሺ ወንድማችን እንግዲህ ይኸውልህ
አንድ አደራ ልበለው እባክሽን። እዚህ ጋር 5400 ሰው አደራ የሚልክ የህዝብ አደራ አለብክ። እንዳትሰለች፣ ምንም ቢያመላልሱ ቀጠሮ እንዳትሰለች፣ እንዳትደክምና እንዳትተወው እባክህ። እሺ ወንድሜ አደራ። ማንም
በራሴ በኩል ችግር የለም፣ ችግር የለም። በራሴ በኩል እኔ ራሴን በቃ አሳምናለሁ። በቃ ከልጆች ጋር ተስማምቼ ማለት አንድ ቀን ኢጃዛ ወስጄ እሄዳለሁ ሰሞን ማለት።
እኮ በአንድ ቀን ብቻ ላያልቅ ይችላል። ቀጠሮ ቀጠሮ ሊሰጡ ይችላሉ። ሰልችተህ
እና ከዚህ መነሳቴ ነው፣ ከዚህ መነሳቴ ማለት አንድ ቀን አይቼ ስራ ቦታ ማስፈቅጄ ማለት እና አሁን ችግሩ ምን መሰለሽ፣ እኔ ብዙም ደክማለሁ ከዚህ በፊትም ማለት እዚህ ሪያድ ላይ ማለት ከልጆች ጋርም አሁን ነው ተዋወቅን። በቃ እኔ ትራንስፖርት ምናምን አልኩት። እኔ ቦታ ይርቃል፣ ስንት ቀን እዛ የሚያደር እኔ እንጃ። ከዛ ደግሞ ከሚስ ምሼት ነው አለች እሷ፣ ጅዳ አይደለም ያለች ልጅቷ።
እሷ የት ናት?
ከሚስ ምሼት።
ታዲያ ለምን ቆይ ለከሚስ ምሽት ጅዳ ይቀርባል ወይስ ሪያድ?
ላ ከሚስ ምሼት ማለት ጅዳ ስር ነው አለች።
ስለዚህ ለዛ ነው ወደ ጅዳ ያስተላለፉክ፣ ጅዳ ስር ስላለች ነው። አንተ ደግሞ የምትኖረው የት ነው? አንተስ የምትኖረው ጅዳ ውስጥ አይደለም?
ሪያድ ነው፣ ሪያድ ነው እኔ የምኖረው።
ችግሩ ጅዳ ያለ ሰው እንዳንፈልግ ውክልና ያለ ከአንተ ነህ። አንተ ብቻ ነህ ይሄን ጉዳይ መጨረስ የምችለው። ለምን ቤተሰቦቿ
ችግር ሰው ከተገኘ ችግር የለም። እኔ
አይቻልማ። ውክልና ድጋሚ ከውጭ ጉዳይ መሰጠት አለበት ለዛ ሰው ግዴታ አንተ ነህ መሆን ያለበት። ምክንያቱም ቤተሰቦቿ ውክልና በውጭ ጉዳይ አጽፈው ውክልና የሰጡት በኤምባሲ ለአንተ ነው። ውክልና ያለው አካል ብቻ ነው ማስፈጸም የሚችለው ኤምባሲ ሄዶ።
خلاص እኔ በራሴ በኩል ችግር የለም፣ ችግር የለም። በራሴ በኩል ሄዳለሁ።
እሺ፣ አደራህን አደራ፣ እንደ ቀድሞ ጊዜ።
ችግር የለም። እኔ አደራ ሳይሆን ማለት እኔ ራሴን መጀመሪያ አሳመንኩት እንደምሄድ ማለት።
ጎበዝ።
ችግር የለም። በራሴ በኩል ችግር የለም። አንድ ሳምንትም ቢሆን እሄዳለሁ።
እናመሰግናለን። ሳምንትም ቢሆን ይሄዳሉ። እሺ ተባረክ ወንድሜ። ከሳምንት በላይ ሊፈጅ ይችላል። ሊያመላልሱ ቀጠሮ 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 ሊያመላልሱ ይችላሉ። አደራ እንዳትሰለች፣ አደራ እንዳትደክም። የትራንስፖርቱን እነ ስንቅ አዋጥተው ይሰጡሃል።
ችግር የለም፣ ችግር የለም፣ ችግር የለም።
እሺ
ብያለሁ። እኔ መጀመሪያም ብያለሁ፣ ለእነሱም ብያለሁ። እኔ እንደዚህ ነው አልኩት።
እሺ ወንድሜ ተባረክ። እሺ ተባረክ።
እሺ፣ አሚን አሚን አሚን። ዋናው ጸሎት አድርጎ፣ ጸሎት አድርጎ ለማንኛውም።
እሺ እናረጋለን። እሺ።
የላ መልካም ጨዋታ ይመቻችሁ።
ሰላሙ። እሺ ወንድሜ አንተም ይመችክ። ስንቅዬ ዋትሳፕ ላይ አውሪኝ እሺ እኔ እናት።
እሺ አቡዬ ተባረክ። ሁሉንም እልክልሻለሁ ዋትሳፕ ላይ። በቃ ሰዎቹን ካገናኘሽን ከልጁ ጋር contact ካረግሽልን ሌላውን ነገር አናስቸግርሽም። እግዚአብሔር ዘመንሽን ይባርክ፣ ልጆችሽን ይባርክልሽ።
ችግር የለውም። የምጠይቅሽን መረጃዎች ምናምን ዋትሳፕ ላይ መልሽልኝ እሺ። የልጁን ቁጥር ካስፈለገኝ እየገረመው የእሱንም ቁጥር ጠይቅሻለሁ። እሺ እናት።
እሰጥሻለሁ፣ ሁሉንም እሰጥሻለሁ። የምትፈልጊውን።
እሺ የኔ ውድ፣ አይዞሽ፣ ፈጣሪ አለ፣ ይረዳናል ፈጣሪ።
ተባረክ።
እሺ እናቴ ሰላም ሁኚ።